ቀዳሚ ወደ ሆነው ዜና ተሸጋገረን። እሬቻ ፊንፊኔ ለሁለተኛ ጊዜ ተከብሯል። በኮሮና ቫይረስ ስጋት በውስን ሰዎች በተከበረው የእሬቻ ፊንፊኔ በዓል ላይ የተገኙ ታዳሚዎች ሰላም ለሀገር ያለውን ፋይዳ መላው ሕዝብ ሊገነዘበው ይገባል ብለዋል። በሆራ ፊንፊኔ በዓል ላይ ያጠናከርነውን ዘገባ ተከታትለን እንመለስ። ክረምቱን አሳልፈህ በጋውን ያሳየህን፣ ጨለማውን ገልጠህ ብርሃንን ለሰጠህን አምላክ፣ የወንዝ ሙላትን አሻግረህ ዘመድ ከዘመድ እንዲጠያየቅ ያደረግከ ፈጣሪ፣ አምነን የዘራነውን ሰብል አብቅለህ ፍሬ ስላሳየህን ክበር ተመስገን እያሉ ኦሮሞዎች ፈጣሪያቸውን የሚያመሰግኑበት የ2013 ኢሬቻ በዓል ሲከበር የበዓሉ ታዳሚ በጠዋቱ ወደ መልካ እንዲያዜሙ ይወርዳሉ። ከምስጋና ባለፈ እርቅ ወርዶ ፍቅር በሚለመንበት በዚህ በዓል ታዳሚያኑ ኢሬቻ አንድነት ነው፣ አንድ እንሁን ሲሉም ጥሪ አቅርበዋል።
ከአማራም ከኦሮሞም ከሁሉም ተቀላቅለን ነው በጋብቻውም በምኑም ያለ ነው ማለት ነው። ስለዚህ ሁላችንም ተከባብረን ተዋደን እስከ ዛሬ እየኖርን እንደነበረው ከዚህ በኋላም እንደዚሁ ይቀጥላል። ምንም አዲስ ነገር አይኖርም። ሁላችንም በጋብቻም ተሳስረን ያለ ነው። ቤተሰቦቻችንም እንደዛው ከሁሉም ተቀላቅለን ነው እኛ። ስለዚህ ያው አንዱ ብሔር ከፍ ያለ አንዱ ብሔር ዝቅ ያለ ሊሆን አይችልም። ሁላችንም እኩል ሆነን እንኖራለን በሰላም።
አይደለም ተከፋፍለን አንድ ሆነን ፈተናዎች በበዙበት በዚህ ጊዜ መሰል በዓላትን ለማክበርም ይሁን ሕዝብና ሀገርን ለመጠበቅ ኢሬቻ ታላቅ ምሳሌ ነው ብለዋል።
ኢትዮጵያን ሰላሟን ከዚህ የበለጠ እግዚአብሔር ከፍ ያርግን። የሙስሊሙም የክርስቲያኑም የዋቄፈቻውም የሁሉም አምላክ አገራችንን ይጠብቅ። እኛ ላይ ሴፍ ሊያነሱ የተነሱትንም ልቦናቸው ይስጥ። አዎ፣ ህዝብን ከህዝብ የሚያጫርሱ፣ ወንድም ከወንድሙ ጋር የሚያጨራርሰን፣ የሰው ንብረት የሚያስወድሙት ሁላ አምላክ ልቦና ይስጣቸው። ኢትዮጵያን አንድ ያርጋት። መሪያችንንም እግዚአብሔር እድሜውን ከፍ ያርግልን።
ብንችል የመልካም ምኞት መለዋወጥ ካልሆነ ግን የሰዎችን መብት አክብሮ ማለፉ ታላቅነት ነው ያለችው ወጣት ኢሬቻ አምልኮ ሳይሆን የምስጋና ስነ ስርዓት ነው ስትልም ትናገራለች።
ኢሬቻ አምልኮት አይደለም እና ኢሬቻን እኛ የምንመጣው ለማክበር ነው። የተጣላ ካለ ታርቆ ነው እዚህ ጋር የሚመጣው። ተጣልታ ቂም ይዘህ አይደለም እዚች ጋር የምትቀርበው እና ንጹህ ሆድ ሆነ ንጹህ እንትን ይዘህ ነው የምትመጣው እና ዘመዶቻችን ሩቅ ማዶ ያሉና ወደዚህ ያሉት የሚገናኙበት ወቅት ነው።
ከኦሮሞ ባለፈ ቀሪው ብሔር ብሔረሰብ የተሳተፈበት ይህ በዓል ኢትዮጵያውያንን አጉልቶ አሳይቶኛል ያለው ወጣት ሌሎች ባህሎቻችንንም በአደባባይ እናውጣ ይላል።
እጅግ በጣም ነው ደስ ያለኝ ነጋሽ። ምክንያቱም ይሄ በዓል የኦሮሞ ሕዝብ በዓል ብቻ ሳይሆን የመላ ኢትዮጵያ በዓል መሆኑን ዛሬ ያየሁበት ዕለት አለ። ምክንያቱም የተለያዩ ብሔር ብሔረሰቦች እዚህ ውስጥ ይህንን በዓል እያከበሩ አይቻቸዋለሁ። ለምሳሌ የሀዲያ፣ ሲዳማ፣ ወላይታና የመሳሰሉትን ብሔሮች አይቻለሁ። ይሄ ደግሞ ባህላችን የጋራ ባህላችን መሆኑና በዩኔስኮም ጭምር የተመዘገበ ባህል እንደመሆኑ ይሄ ባህል የኦሮሞ ሕዝብ አጠናክሮ ማስቀጠል እንዳለበት ይሰማኛል። ወጣቱም ይህንን አርአያ ተከትሎ በሚገባ ማስቀጠል አለበት የሚል ይሰማኛል።
በተለያዩ ምክንያቶች በአደባባይ ተሰባስበው የእሬፈና ስነ ስርዓታቸውን ላላከናወኑት ሰላም ይቅደም ስትል የዓመት ቀጠሮ የሰጠችው ወጣት ተከታዩን መልእክት አስተላልፋለች።
እና ዋና ሰላምና ፍቅር ነው። ሰላምና ፍቅር ሲኖር ሁሉም ቤታቸው ያሉት እንደኛ እዚህ ጋር መጥተው ለመገናኘት ይችላሉ። እና ለዛሬ ዓመት ሰላም ፍቅርን ይዘን ሀገራችን ሰላም ሆኖ ለዚህ ዓመት እንዲያደርሰን እመኛለሁ።
የእሬቻ ፊንፊኔ ለሁለተኛ ጊዜ በአዲስ አበባ ሲከበር በኮቪድ-19 ምክንያት በተወሰኑና ፈቃድ በተሰጣቸው የበዓሉ ታዳሚያን ስነ ስርዓት ባለው መልኩ ተከብሮ ተጠናቋል።